ዛሬ ውዳሴ ማርያምን ለመሸምደድ ቀላል መንገዶችን እናያለን። ተከታተሉ። ውዳሴ ማርያም የማርያም ውዳሴ ማለት ነው። ዛሬ በግዕዝ ለምትማሩ፣ ራሳችሁ በስልክ ለምታጠኑ፣ ወይ ከየኔታ ለምትማሩ ወይም ዩኒቨርሲቲ ለምትማሩ፣ እሸመድዳለሁ ከዛ ቶሎ ይጠፋብኛል ለምትሉ፣ ኧረ እኔስ ጭራሽ መሸምደድም አልችል ለምትሉ፣ ሁለቱም ለጠፋባችሁ፣ ብቻ ውዳሴ ማርያምን አጥንታችሁ በቃላችሁ ማንበብ ለከበዳችሁ ሁሉ ዛሬ በዚህ ቪዲዮ መፍትሄ እንደምታገኙ ተስፋ አደርጋለሁ። በመጀመሪያ ወደ መጀመሪያው መፍትሄ እንግባ። ለምን እንደምታጠኑ ወይም ለምን እንደምንሸመድደው፣ ለምን እንደምንደግመው ማወቅ እንዲሁ ዝም ብሎ ለማወቅ ነው ወይ ለጸሎት ነው ወይ ካህን ለመሆን ነው ወይ ማርያምን ስለምንወዳት ብቻ ነው? ውዳሴ በሄድንበት ለማውሳት ነው? እነዚህ ግቡን ካወቅን የወደፊቱን ወይም መጨረሻችንን እያሰብን ማጥናት እንችላለን ማለት ነው። ለምን እንደምናጠነው ካወቅን ያን ነገር ስናደርገው ማሰብ ነው ዋናው። ሁለተኛው ከማጥናታችን በፊት ደጋግሞ መጽሐፍ ማንበብ ነው። እኔ ስማር ለምሳሌ የኔታ ሰኞን ምሸመድድ ከሆነ የሰኞን አጠናና ማለት ትንሽ ብቻ ለምሳሌ ፈቀደን፣ ሰረቀን፣ ኢየሱስ ክርስቶስን በቃል ይዤ ከተፈተንኩ በኋላ ሌላውን እና የማክሰኞን በደንብ በመጽሐፍ እየደጋገሙ ያስነብቡኛል። ይሄ ማለት ማለስለስ ይባላል። አንደኛ ቃሉ የሚከብደንን ቶሎ እንድንለው ይረዳናል። ሁለተኛ ስንደጋግመው ብዙ ቃላት አእምሯችን ይይዛል። ሶስተኛ ተነሽና ወዳቂውን በንባብ ከለየን ስንሸመድደው ይቀልልናል። ይሄ ዋና ነገር ነው፣ ተጠቀሙበት። ማለት ከስንሸመድድ መጀመሪያ ደጋግመን ማንበብ፣ ደጋግመን ያነበብነውን ነገር በኋላ አእምሯችን ለመያዝ አይቸገርም። ትንሽ ሰዓት ደጋግሞ በመጽሐፉ በማንበብ ማጥፋት ማለት ነው። ከዛ ጥሩ ውጤት ነው የሚያመጣልን። ከዛ ከሸመደድን በኋላም እንዳይረሳ መደጋገም አለብን። ለምሳሌ እኔን ተውት እናንተ በየትኛውም ሁኔታ ብንሆን አቡነ ዘበሰማያትን አንረሳም። ለምን ካልን ስንበላም፣ ስንተኛም፣ ስንነቃም፣ ለጸሎት ስንቆምም፣ ስንተኛም በቃ እንደጋግመዋለን በጣም። ስለዚህ አእምሯችን ላይ አቡነ ዘበሰማያትን የማያውቅ የለም፣ ቄስ ተማሪ ሆኖ ማለት ነው። ስለዚህ የሰኞም ሁሉም እንዳይጠፋብን መደጋገም ማለት ነው። ለምሳሌ አንተ ወንድሜ ሰኞን ይዘኸው ከሆነ፣ ሰኞን ከያዝነው ሁልጊዜ ያለ ውዳሴ ማርያም ሰኞ ሰኞ በቃል መድገም ማለት ነው። የሰኞን ውዳሴ ስናደርስ ያለ መጽሐፍ በቃላችን፣ ካልቻልን መጽሐፉን ይዘን የሚጠፋንን ብቻ እያየን መሞከር፣ እንደዛ ካልሆነ ድጋሚ መሸምደድ ይጠበቅብናል፣ አልያዝነውም ማለት ነው። በቃ ሰኞ የሰኞን በቃላችን፣ ማክሰኞ የማክሰኞን በቃላችን፣ የዕለቱን ውዳሴ ማርያም በቃላችን ስናቀርብ አይረሳም፣ እየተደጋገመ ስለሚሄድ ማለት ነው። የማጥኛ ሰዓታችን መምረጥ ከዓለማዊ ትምህርት ጋር በማይጋጭ መልኩ ማለት ወይም ልንተኛ ስንል ወይ ሌሊት በአዲስ አእምሮ ማጥናት፣ የያዝከውን በቃ ይዤዋለሁ ብለህ ሳትዘነጋ መደጋገም ነው። ዋናው ነገር ግን ከላይ እንደጠቀስኩት በቃ የቀኑን በቃል ሁሌ መድገም ነው። ያ ትልቅ ነገር ነው። ሞክሩት። ሌላም ብዙ አሉ እንግዲህ በቀጣይ ቪዲዮ ደግሞ በስፋት እለቅላችኋለሁ። ክፍል 2 ይኖረዋል ማለት ነው። ከነዚህ በተጨማሪ ይረዳችኋል ብዬ የማምነውን ግን ልጠቁማችሁ፣ እኔን የረዱኝ ናቸው። ፍጹም እምነት ካላችሁ ድንግል ማርያም የምትለመን እናት ነች። የሀሳባችንን ቀድማ የምታውቅ እናት እና ሰላም ለኪን ሰባት ጊዜ ደግሞ በውሃ እፍ ብሎ ጧት ጧት መጠጣት፣ አይምሮዬን ክፈችልኝ ብሎ መለመን፣ እውነት ነው የምላችሁ ሞክሩት። ሰላም ለኪ ፍቱን ጸሎት ነው። አይምሯችን ትከፍትልናለች። ከቅዱሳኑ እንዳየነው እንደ ቅዱስ ያሬድ፣ እንደ ቅዱስ አባ ጊዮርጊስ ዘጋስጫ፣ እንደ ቅዱስ ኤፍሬም የምትለመን ወላዲት አምላክ እመ አምላክ ልቦናችንን ታበራልናለች። ወስብሐት ለእግዚአብሔር። ይቆየን። ቻናሉን like፣ share፣ comment በመስጠት እንድታበረታቱን፣ በመቀጠል subscribe በማድረግ ቤተሰብ በመሆን አዳዲስ ቪዲዮ ሲለቀቅ እንዲደርሰን የደወል ምልክቷን በመጫን የምንለቃቸው ጠቃሚ ቪዲዮዎች ይደርሶታል እላለሁ። በመቀጠል በድጋሚ ቻናሉን subscribe አድርጉት። አሪፍ አሪፍ ቪዲዮዎችን እንለቃለን። ይጠቅሟችኋል የምንለው በሃይማኖታዊ ዘርፍ በተገናኘ ነገር ሁሉንም እንለቃለን። ይቆየን።